አድኅነነ እግዚኦ ከመ ኢንሙት። ጌታ ሆይ እንዳንድን እንዳንሞት አቤቱ አድነን። ጌታ አቤቱ አድነን። በቅዳሴ ከተነበበው ከወንጌላዊው ከቅዱስ ማቴዎስ የተገኘ የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ የምናገኘው የእግዚአብሔር ቃል ነው። እንዳለ ምዕራፉን ስናነበው ጌታ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን ደግሞ በቃሉ እየፈወሰ በዚህ ዓለም ይመላለስ እንደነበረ ይነግረናል። አንካሳውንም ጎባጣውንም በለምጽ የተመታውንም በደዌ የተያዘውንም በልዩ ልዩ መናፍስት ባመጡት በሥጋ ላይ ሊሰለጥን በሚችል ደዌ የተያዙትን ሁሉ እየፈወሰ እያዳነ በዚህ ዓለም ሲመላለስ በተለይ የተራራውን ስብከት ሰብኮ ከተራራው በወረደ ጊዜ ብዙ ሕዝብ ይከተለው ስለነበረ የሚከተለው ሕዝብ አይነቱ ብዙ ነው፣ ፍላጎቱ ብዙ ነው፣ ጥያቄው ብዙ ነው። እግዚአብሔርን ብሎ የመጣ ሁሉ ተመሳሳይ አቋም፣ ተመሳሳይ አመለካከት፣ ተመሳሳይ ጥያቄ፣ ተመሳሳይ ሐሳብ ይዞ ይመጣል ብሎ ለማለት ያስቸግራል። አንዱ ምድራዊ ነገር አስቦ የዕለት ጉርሱን የዓመት ልብሱን እንዲሰጠው፣ ሌላው ደግሞ በደዌ የተያዘ ስለሆነ ከደዌው እንዲፈውሰው፣ ሌላው ደግሞ መሾም መሸለም የሚፈልግ ስለሆነ ለመሾም ለመሸለም፣ ሌላው ደግሞ ዝናው እስከ ሶርያ ድረስ ተሰምቶ ስለነበረ መቼም የዓለም ጠባይ ዝነኛ መከተል፣ ስም ያለውን መከተል ጠባይዋ ስለሆነ ስሙን ዝናውን ስለሰሙ እሱ ማን ነው ሲናገኘው ሲንየው ብለው የሚከተሉ ደግሞ አሉ። ከነዚህ መካከል ደግሞ በተለየ መልኩ ደም ግባቱን ለማየት፣ ውበቱን ለማየት፣ አነጋገሩን፣ የሐሳብ ፍሰቱን፣ የቃላት አጠቃቀሙን፣ የተሰበሰቡትን እንዴት አድርጎ እንደሚያስተምር ከዚህም ለመረዳት የሚፈልጉ ደግሞ አሉ። የከፋው ግን በዚህ ውስጥ ካሉት ስለነሱ ስለሌላው ክፉ ነገር ይናገራል። ያለ አግባብ ይዘልፋል፣ ያለ አግባብ ይነቅፋል። አንተ እንዲህ ነህ፣ አንተ እንደዚያ ነህ ይላል ብለው ደግሞ በነገር ለማጥመድ ጌታን የሚከተሉ ብዙዎች ነበሩ። ግን ለሁሉም እንዳመጣጣቸው አምላክ ነውና በአምላክነቱ ኩላሊት ያጤሰውን፣ ልቦና ያመላለሰውን፣ ሕሊና የወሰነውን ማወቅ የሚችል ሁሉን አዋቂ ስለሆነ ተረድቶ እንደያመጣጣቸው ያስተናግዳቸው ነበር። ከመጡትም ምክንያት እየፈለጉ ወደ ኋላ የሚመለሱ፣ ምክንያት እየፈለጉ ደግሞ ካንተ ጋር እንኑር የሚሉም አሉ። ሐሳባቸውን በመረዳት ለሁሉም ምላሽ እየሰጠ በዚህ ዓለም ሲመላለስ ከዕለታት አንድ ቀን ከተራራ ከወረደ በኋላ በመርከብ በባህር ላይ ተሻግሮ ወደዛኛው ሀገር ለማስተማር ጉዞ ሲያደርግ ከደቀ መዛሙርቱ ጋር ወደ መርከቢቱ ገባ። ከመርከቢቱ በአንዱ ክፍል ጌታ ተኛ ይላል፣ ወይም ደግሞ አንቀላፋ። በዚህ ጊዜ በባህር ላይ የምትሄደው ያቺ መርከብ ድንገት ሳይታሰብ በመጣ አውሎ ንፋስ እንዲሁም ደግሞ ሞገድ ተናወጸች።
የጀመረችውን ጉዞ በአግባቡ ማስኬድ አልተቻላቸውም። በውስጥ ያሉት እጅግ ታወኩ፣ ባህሯም ተናወጸች። ለመረዳት ለመቋቋም በማይችሉበት ሁኔታ ሳሉ ደቀ መዛሙርቱ ጌታ ወዳረፈባት ወዳንቀላፋባት ከመርከቧ አንዷ ክፍል ወደሆነችው ሄዱና እንዲህ አሉት። ደቀ መዛሙርቱም ቀርበው ጌታ ሆይ አድነን፣ ጠፋን ብለው አስነሱት ይላል። እንዳንሞት በሥጋ ከዚህ ዓለም እንዳንለይ በባሕር ሰጥመን እንዳንቀር አድነን፣ ከዚህ መከራ አውጣን፣ በሰላም አሻግረን፣ በሕይወት አኑረን ብለው ደቀ መዛሙርቱ ጌታን ከእንቅልፍ ቀሰቀሱ። በዚህ ጊዜ እሱም ተነስቶ እንዲህ አላቸው፣ ስለምን አታምኑ? ስለምን በእምነት አትጸኑ? ከማን ጋር እንዳላችሁ ስለምን አላወቃችሁ? አሁን የሚያስጨንቃችሁ ከአእምሮ በላይ የሆነባችሁ እንሞትበታለን ብላችሁ የሰጋችሁት ነገር በሙሉ ከኔ በታች እንደሆነ ስለምን አልተረዳችሁም? ስለምን እምነት ጎደላችሁ? ለምን በእምነት አላደጋችሁም? ለምን በእምነት አልጎለመሳችሁም? ለምን በእምነት አልጸናችሁም? ብሎ ከገሰጻቸው በኋላ ወዲያውኑ ነፋሳቱን ገሰጻቸው፣ ማዕበሉንም ገሰጸው። እነዚህም ጸጥ አሉ። ያ ሁካታ፣ ያ ጫጫታ፣ ያ ደቀ መዛሙርቱን ያስጨነቀ ለእነሱ የማይቻላቸው የመሰላቸው ለባለቤቱ ግን የሚቻለው ፈተና ወዲያውኑ ምላሽ አገኘ። ደቀ መዛሙርቱም ጌታን ይከተሉ የነበሩ ሰዎችን ከሩቅ ሆነው የሚመለከቱ ይሄንን ባዩ ጊዜ አደነቁት ይላል። ክርስትና ማድነቅ ነው ወይስ ማመን ነው? ያየነውን የሰማነውን በሕይወታችን የተደረገልንን እያደነቅን መኖር ነው ወይስ ለተደረገልን ነገር ተገቢውን ምላሽ በእምነት በኩል መግለጥ ነው? አንዳንዴ አድናቂ ሆነን ብቻ የምንመላለስ ሰዎች አሉ። ያየነው የሰማነው ሊያስደንቀን ይችላል። እንዴት ሊሆን ይችላል ብለን ልናስብ እንችላለን። አንዳንድ ነገሮች ከአእምሮ በላይ ሊሆኑ ይችላሉ። አድንቀን ብቻ የምንተወው ሳይሆን ስለተደረገው ነገር ልናመሰግን ተገቢውን ምስክርነት ልንሰጥ በሕይወታችን ልንኖረው ያስፈልጋል። አደነቁ። እሱም የሕዝቡን መደነቅ የደቀ መዛሙርቱንም እንዲሁ ከሕዝቡ ጋር ተመሳስሎ መሄድ አይደለም፣ ከምንም በላይ ትኩረት የሰጠበት ለምን አታምኑም ነው። ለምን የሕይወት ባለቤት መሆኔን አልተረዳችሁም? ሁሉ በእኔ እንደሚከናወን ስለምን አልገባችሁም ነው ያላቸው። እውነት ነው። ሁሉ ነገር የሚከናወነው በእግዚአብሔር ነው። ለምንድን ነው አምላካችን እግዚአብሔር በጉዞ ሳሉ ከመርከቢቱ በአንዷ ክፍል ያንቀላፋው? ደግሞስ እግዚአብሔር ያንቀላፋል? እግዚአብሔር ተኛ፣ እግዚአብሔር ነቃ፣ እግዚአብሔር አንቀላፋ፣ እግዚአብሔር ከእንቅልፍ ተቀሰቀሰ ብሎ መጽሐፍ ሲነግረን ምንድነው ሐሳቡ? ምንድነው ዓላማው? ልናውቅ ያስፈልጋል። ይሄ ለእግዚአብሔር የሚስማማ ለመለኮታዊ ባህሪው የሚነገር አይደለም። መጻሕፍት የተጻፉት በሰው ቋንቋ ነው። ሰውም የሚግባባው በቋንቋ ነው። ከቋንቋ ውጭ የእግዚአብሔርን ሥራ እንግለጥ ብለን ብንል መግለጫ መንገድ ስለሌለን እኛ በምንረዳው በምናውቀው መንገድ መጻሕፍት ስለ ባለቤቱ ይነግሩናል። ይሄ ማለት ምን ማለት ነው ካልን ፍጹም አምላክ እንደሆነ በዚያኑ ልክ ደግሞ ፍጹም ሰው ሆኖ ወደ ዓለም መጥቷል። በቀዳማዊ ልደቱ ከአብ የተወለደ ከእውነተኛ አምላክ ከእውነተኛ ብርሃን የተገኘ፣ ያልተፈጠረ፣ የተወለደ፣ ሁሉ በእሱ የሆነ፣ የዓለም ፈጣሪ፣ የዓለም አስገኝ፣ የዓለም መጋቢ እሱ እግዚአብሔር በአጭር ቁመት በጠባብ ደረት ስለተወሰነ፣ የሰውን ባህሪ ገንዘቡ ስላደረገ፣ ሰው የሚሰራውን ከኃጢአት በቀር ሰርቶ አርአያ ለመሆን ወደዚህ ዓለም ስለመጣ፣ ሰርቶም ስላሳየን እኔና እናንተ የምንገለጥበትን እሱም ተገልጦበታል። ራበው እንላለን፣ ጠማው እንላለን፣ ደከመ እንላለን፣ ጸለየ እንላለን። በመከራ በዚያ በፈተና ጊዜ አባት አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ ብሎ አለ እንላለን። ይሄ እኔና እናንተ የምናደርገው፣ በሕይወታችን የምንኖረው፣ በሕይወታችን የሚያጋጥመን ስለሆነ፣ እሱ ደግሞ እኛነታችንን ገንዘቡ ስላደረገ ፍጹም አምላክ ፍጹም ሰው መሆኑን በተዋህዶ ዓለምን ለማዳን በዚህ ዓለም እንደተገለጠ፣ የማይታየው እንደታየ፣ የማይዳሰሰው እንደተዳሰሰ፣ አብረን ልንበላ ልንጠጣ የማንችለውን አምላክ አብረን እንድንበላ እንድንጠጣ የፈቀደልን እሱ እንደሆነ ለማሳየት ነው። ደቀ መዛሙርቱ ከእንቅልፍ አነቁት ማለት ፍጹም ሰው መሆኑን ለማሳየት እንጂ አምላክ በባህሪው በመለኮታዊ ማንነቱ የሚያንቀላፋ፣ የሚደክም፣ ይሄ የሚስማማው ሆኖ አይደለም። በዚህ ደረጃ ልንረዳው ያስፈልጋል። ደቀ መዛሙርቱ የጠየቁት ጥያቄ የሕይወት ጥያቄ ነው። አቤቱ ጌታ ሆይ እንዳንሞት አድነን። እሱም ሊያጠፋቸው የተዘጋጀውን በባህር ላይ የታዘዘውን ማዕበሉን ሞገዱን ጸጥ አደረገው። ይሄ ደግሞ በቅዱሳት መጻሕፍት አስቀድሞ የተነገረ ነው። በእነዚህ ሁሉ ላይ ስልጣን እንዳለው ዳዊት በመዝሙሩ መዝሙር 65 ቁጥር 7 ላይ የባሕርን ጥልቀት ሞገድንም ጩኸትንም ታወጣለህ ይላል። ይሄ ብቻ አይደለም። መዝሙር 89 ቁጥር 9 ላይ የባሕርን ኃይል አንተ ትገዛለህ፣ የሞገዱንም መናወጥ አንተ ዝም ታሰኘዋለህ። እግዚአብሔር ስልጣኑ አገዛዙ በሁሉም ላይ የሰለጠነ ስለሆነ እሱ ያለው ሁሉ እንደሚሆን፣ ሁሉ የሚታዘዙለት የሚገዙለት እንደሆኑ ቀድሞ የተነገረ ስለሆነ ይሄንንም አውቀው አይተው እሱ ያለው እንደሚሆን እሱ ያላለው ደግሞ እንደማይሆን ደቀ መዛሙርቱ የሚከተሉት የነበሩትም እንዲያምኑ የተከናወነ ክስተት ነው። በነገሮች ሁሉ እግዚአብሔር ያስተምረናል። በነገሮች ሁሉ እግዚአብሔር ስለሱ እንድናውቅ ያደርገናል። እኔና እናንተ ማስተዋል፣ ልብ ብሎ መመልከት፣ ልብ ብሎ መስማት፣ የሰሙትን ደግሞ ከራስ ሕይወት ጋር ማስተሳሰር ያስፈልጋል። ለመዳን አባቶቻችንን ያበቃቸው የእግዚአብሔር ቸርነት የእሱም ከነሱ ጋር መሆን እንደሆነ ይሄ የሚያነጋግር ነገር አይደለም። ወደኛ ሕይወት ስናመጣው እንዳንሞት በሕይወት እንድንኖር ምክንያት የሚሆነን ምንድን ነው? ሞትን ተሻግረን የሞትን አገዛዝ ድል ነስተን በሕይወት ለመኖር የመጀመሪያው ለእኔና ለእናንተ የተሰጠን መድኃኒት መዳኛ ሃይማኖት ነው። እንደ ሃይማኖት ሰውን ከሞት ከመከራ ከፈተና የሚያድነው አንዳች ነገር የለም በዚህ ዓለም። በበደላችንም ይሁን ያለ በደላችን፣ በማወቅም ይሁን ባለማወቅ በዚህ ዓለም ከሚመጣብን ከየትኛውም ፈተና የምንድነው የምናመልጠው የሕይወት ባለቤት የምንሆነው እምነት ሲኖረን ነው። የሚያምን ሰው ሁሉ ይቻለዋል። ሁሉን ማድረግ ይችላል። በሁሉ ላይ መሰልጠን ይችላል። አይደለም ራሱን ማዳን ራሱን ከሞት ማሻገር ወደ ሕይወት ማብቃት ብቻ ሳይሆን ራሱ ባለቤቱ እግዚአብሔር የሰራውን ከዚያም በላይ እንደሚሰራ ራሱ ባለቤቱ እግዚአብሔር ለሁላችንም ይህንን ሀብት ሰጥቶናል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 14 ጀምሮ ስናነብ፣ ከቁጥር 12 ስናነብ የምናገኘው ቃል ይሄ ነው። የሚያምን ሰው አቅሙ፣ ብቃቱ፣ ንቃቱ ምን ያህል ታላቅ እንደሆነ ጌታ ሲናገር እውነት እውነት እላችኋለሁ በእኔ የሚያምን እኔ የምሠራውን ሥራ ይሠራል፣ ከእኔም በላይ ይሠራል። አዎ አባቶቻችን በእግዚአብሔር ስላመኑ የሰማይን መስኮት ዘግተዋል። ባህር ከፍለው ሕዝብ አሻግረዋል። ጠላቶቻቸውን ድል አድርገው ለእያንዳንዱ የሚያስፈልገውን ተገቢውን ስጦታ ሰጥተዋል። ኃያላንን ልምሾ አድርገዋል። ከተራቡ አናብስት አፍ ተጥለው ድነዋል። ወደ እሳት ተወርውረው እሳቱ ወደ ውሃነት ተለውጦ ሕይወት አግኝተዋል። ምን ስለሆነ? ስላመኑ፣ በእግዚአብሔር ተስፋ ስላደረጉ፣ እግዚአብሔርን ማመን መታመን ለሕይወት እንደሚያበቃ ስለተገነዘቡ ሁሉም በእምነታቸው የጸኑ የበረቱ፣ ስለ እምነታቸው ተናግረን የማንዘልቀው መስክረን የማንዘልቀው እምነታቸው እምነታችን እንዲሆን እነሱ ባመኑበት እኛም እንድናምን አርአያ ምሳሌ የሚሆኑን በርካታ ቅዱሳን አባቶችን በርካታ ቅዱሳት እናቶችን ማንሳት እንችላለን። ይሄ የእምነት አስፈላጊነት ምን ያህል ተገቢ እንደሆነ እንረዳለን። በሌላ መልኩ መከራ ሲመጣብን ሊያድነን ወደሚችለው አምላክ መጠጋት አለብን። ነቢዩ እንደነገረን የመከራ ዘመን እስኪያልፍ ድረስ እስራኤል ወደ ቤት ግባ የተባለው ባለቤቱ ወደሚመሰገንባት፣ ባለቤቱ ወደሚከበርባት፣ አምላክነቱ ወደሚገለጥባት ወደ እግዚአብሔር ማደሪያ መምጣት ለሰው ልጆች ለድህነታቸው መሰረት ነው። ጌታ ወዳለበት ነው ደቀ መዛሙርቱ የሄዱት። አሁን እኛ እግዚአብሔር ወደማይመሰገንበት ዓለም እየሄድን ነው፣ እየሞትን ያለ ነው፣ እየጠፋን ያለ ነው። እግዚአብሔር ወደሚመሰገንበት ነፍሳችንም እረፍት ወደምታገኝበት የአባቶቻችን አምላክ ወደሚገለጥበት ወደ ማደሪያው ብንመጣ መንገዱን ያሳየናል፣ ለነፍሳችንም እረፍት ይሰጠናል። አሁን ፊታችንን አዙረን ከእግዚአብሔር ስለተለየን እየፈለገን አጥብቆ እየጠራን እኛ ደግሞ እየሸሸን በመሆኑ ምክንያት ነው ብዙዎቻችን እየተጎሳቆልን ማግኘት የሚገባንን ነገር እያጣን በሕይወትና በሞት መካከል እየተመላለስን ያለነው። ሰው ለመዳን ከፈለገ፣ ሕይወት ለማግኘት ከፈለገ፣ መዳኑን ለማረጋገጥ ከፈለገ እግዚአብሔር ወደሚመሰገንበት፣ ክብሩ ወደሚገለጥበት፣ ማዳኑ ለሁሉም ወደሚታወጅበት ወደ እውነተኛው አደባባይ መምጣት አለበት። አዎ እግዚአብሔር በዚህ ቤት አለ። በዚህ ቤት ይመሰገናል። በዚህ ቤት የሚሰዋውን ጸሎት መስዋዕት ጸሎት ይቀበላል። ጸሎታችንን መስዋዕታችንን በሚቀበልበት በማደሪያው መገኘት ያስፈልገናል። ዓይኑና ጆሮው ለዘላለም ጸንተው በሚኖሩበት በእግዚአብሔር ማደሪያ መገኘት ለእኔና ለእናንተ ለድህነታችን መሰረት ነው። ደቀ መዛሙርቱ ያደረጉት ነገር ይሄ ነው። ጌታ ወደ ተኛባት፣ አንቀላፋ ወደ ተባለባት፣ ወደዚያች የመርከቧ ግማሽ አካል ወደ ሆነችው ክፍል ነው የሄዱት። ስለሄዱም አገኙት። ስላገኙትም ባህሩንም ሞገዱንም ነፋሱንም ገሰጸው። እነሱም በሕይወት እንዲኖሩ ተፈቀደላቸው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኔና እናንተ ያለነው በባህር ላይ ነው። እኔና እናንተ የተሰበሰብንባት የእግዚአብሔር ማደሪያ ቅድስት ቤተ ክርስቲያንም በባህር ላይ ነው ያለችው። በምትናወጥ ባህር፣ ስጋዊ እሳቤ በነገሰባት ዓለም፣ የሚጎዳ ነገር በሚተራመስባት ዓለም፣ እውነተኛና ሐሰተኛ በሚመላለስባት ዓለም፣ አመፀኛና ሕገ እግዚአብሔርን የሚጠብቅ የተቀላቀለበት ዓለም ናት የኔና የእናንተ መኖሪያ። በዚች ዓለም ስንኖር ዓለም በፍቅሯ ስባ እንዳታስቀረን፣ ከእግዚአብሔር ፍቅር እንዳትለየን፣ የተፈጠርንበትን ዓላማ እንዳንረሳ ከምንም በላይ ማለት ነው እግዚአብሔር ወዳለበት ወደሚገለጥበት ወደሚመሰገንበት ስፍራችን ተብሎ ወደ ተሰጠን እያንዳንዳችን መምጣት አለብን። ሌላው ነፋሳትና ሞገዱ ሲገሰጽ ጸጥ ሲል አደነቁ ነው የተባለው። እኛ ከማድነቅ ከፍ ብለን መገኘት አለብን። አዎ ሰው አይቶ ሰምቶ ያደንቃል። ግን ማድነቅ ጊዜያዊ ነው። ላየነው ነገር ወዲያውኑ ምላሽ መስጠት ነው። ከማድነቅ በላይ ማመን ያስፈልጋል። የተደረጉት ተአምራት በሙሉ ለማመናችን መሰረት ናቸው። ካመን በኋላ ደግሞ ተደንቀን እንድናምን ምክንያት የሆኑንን ተአምራት ደግሞ እንደገና መፈጸም አለብን። እኔ የዚህ ዘመን አንዱ ትልቁ ችግር ምንድን ነው? አድናቂ ብቻ ስለሆንን ተአምር ተከታይ ነው የሆንነው። ተአምር በሌለበት የለንም። ተአምር ባለበት ደግሞ አለን። አሁን የሚፈለገው በተአምር ተጠራን፣ በተአምር የእግዚአብሔር ልጆች ተባልን። በአንድም በሌላም መልኩ ይገባንም አይገባንም እሱን በሚያውቀው እያንዳንዳችን ወደምንድንበት የሕይወት መስመር መጣ። ከመጣን በኋላ ያየነውን ተረድተን አውቀን አምነን በእምነት ደግሞ ሊከተል የሚገባው ተአምር መስራት አለብን። አሁን ተአምር አድናቂ እንጂ ተአምር ሰሪ በዘመናችን እምብዛም ለማግኘት የሚቻል አይደለም። ስለዚህ አደነቁ፣ አመኑ ቢባል ኖሮ፣ አምነው ወደ ሕይወት መስመር መጡ ቢባል ኖሮ ድንቅ ነበር። አደነቁን የተባለ የምናየው ነገር በሙሉ ወደ እምነት፣ ወደ ሕይወት፣ ወደ ክብር እግዚአብሔር በአንድም በሌላም መልኩ ለእኔና ለእናንተ የሚገልጠው አስተውሎ ለራስ መጠቀም ከኔና ከእናንተ ይጠበቃል። ስንጠቀልለው ለመዳናችን መሰረት የሆኑ አባቶቻችን ወደ ሕይወት ወደ ክብር የመጡበትን ከምንም በላይ ከባለቤቱ ጋር ለዘላለም ለመኖር ያነሱትን ጥያቄ ዘወትር እኔና እናንተም ልናነሳ ያስፈልገናልና እንዳንሞት እንዳንጠፋ በሕይወት እንድንኖር ከጠፋንበት ከወደቅንበት ሊያነሳን ራሱን የተወደደ መስዋዕት አድርጎ የሰጠን አምላካችን እግዚአብሔር በሕይወት አኑሮ በክብር አቁሞ የማታልፈውን ዘላለማዊ መንግሥቱን እንድንወርስ አምላካችን እግዚአብሔር ይፍቀድልን።